እንዴት ይኮራል አሉ። እንዴት ነው? መጀመሪያ መንይ የሚመጣ ከየት ነው? ከውሃ ሽንት መውጫ ነው። አዎ። እንደገና የሰው ልጅ ደግሞ ተፈጥሮ ሲወለድ ቤት በኩል ነው፣ በእናት በማህፀን በውሃ ሽንት መውጫ በኩል ነው የሚወጣ። እንዲህ ሆኖ ለተፈጠረ ሰው እንዴት ኩራት ይገባዋል? አይገባውም። ይከልከል ማለት ነው። ይከልከል፣ ይመለስ። የማይገባውን ነገር አያድርግ። የቁሉ ላሁ ተባረከ ወተዓላ ምን ይላል መሰላችሁ? ቁቲለ ልኢንሳኑ ማአክፈረ፣ የሰው ልጅ የተረገመ ምን ከሃዲ ያደረገው ይላል። እንዴት ይክዳል? من أي شيء خلقه፣ ከምንድን ነው የተፈጠረው? ራሱን ለምን አያስተውልም? من نطفة እኮ ነው የተፈጠረው። ከዛች ከንፍጥ ከ sperm ከፍትወት ነው የተፈጠረው። فقدره ሁኔታ ሁሉ የተስተካከለ አደረገለት። ከዛች ነገር ፈጥሮ ሁኔታ ሁሉ የተስተካከለ አደረገለት። ثم السبيل يسره ከዚያም የሰው ልጅ ይወጣል በማይባልበት መንገድ አላህ ገር አድርጎለት በዛች በጠባብ መንገድ እንዲወለድ አደረግነው። ثم أماته ከዚያም እንዲቀበር እንዲሞት አደረግነው። በዱንያ ላይ የሚኖር ብቻ ሳይሆን ከዚያም እንዲሞት አደረግነው። ከዛም እንዲቀበርም በክብር አደረግነው። እንደ እንስሳት እንደ ሌላ ሐይዋናት ሞቶ ሜዳ ላይ የሚጣላ ሞራ እንዲበላው አላደረግነው። በክብር እንዲቀበር አደረግነው። ከሃዲ እንዴት ይሆናል? እንዴት ይኮራል? እንዴት በራሱ ይደነቃል? እንዴት ይቦጠጣል በዱንያ ላይ? ثم إذا شاء أنشره ከዛም አላሁ ስብሓነ ወተዓላ ባሻው ጊዜ በአኼራ የሚቀሰቅሰውን ሰው ይቀሰቀሳል። አይደለም እንዴ? ይነሳል። ለሚነሳ ሰው ቀብር እያለበት፣ ሙንከርና ነኪር እያሉበት፣ ሲራጥ እያለ፣ ስንት መሰናከል እያለበት፣ ከዛም የቅያማ ቀን መቆም አለ፣ ማሕሸር አለ፣ ስንት አይነት ስራ እያለበት፣ ስንት መሰናከል እያለበት እንዴት ይኮራል ይላል አላሁ ስብሓነሁ ወተዓላ። ወመረ ባዕዱ አውላድ ሙህለብ፣ ከሙህለብ ልጆች አንዱ ልጅ ቢማሊክ ብኑ ዲናር ዘንድ አለፈ። እየሄደ እያለ وهو يتبختر في مشيه በአካሄዱ በጣም የተቦጠጠ አልባሳቱ የረዘመ ነው። በጣም ኩራት እየተሰማው እየሄደ እያለ فقال له مالك بن دينار፣ ማሊክ ብኑ ዲናር አለው ለዚህ ወጣት፣ يا بني ልጄ ሆይ አለው፣ لو تركت هذه الخيلاء ይህ በአልባስህ እየተኮራራህ መሄድህን ብትተወው لكان أجمل بك ለአንተ የበለጠ ቆንጆ ይሆንልህ ነበር፣ የበለጠ ትዋብ ነበር አለው። فقال الشاب ይህ ወጣት አለው፣ أوما تعرفني ታውቀኛለህ ወይ አለው። ለማሊክ ነው የሚለው ይህ ወጣት። قال مالك بن دينار፣ ማሊክ ብኑ ዲናር አለው፣ نعم أعرفك معرفة جيدة፣ አዎን በጣም ማወቅን አውቀሃለሁ አለው። እንዴት ታውቀኛለህ? የማን ልጅ ነኝ? ከየት ነው የመጣው? እንዴትነት የማን ዘር ነኝ? ጎሳዬስ እንዴት ነው ታውቀዋለህ ወይ? አዎን አውቀሃለሁ። أولك نطفة مذرة፣ የመጀመሪያ እኮ ያ مستقذر የሆነው ቆሻሻው ኑጥፋ ነህ፣ መንይ sperm ነህ አለው። وآخرك جيفة قذرة፣ መጨረሻ እኮ ግም የምትሞት የምትገማ ሰው ነህ አለው። وأنت بين ذلك አንተ በዚህ ሁኔታ ላይ ነህ ያለኸው፣ እንደዚህ ነው የማውቅ። تحمل العذرة በሆድህ ውስጥ እኮ ግማት ተሸክመህ የምትሄድ ሰው ነህ። ሆድህ ውስጥ ያለው ግማት ነው፣ አር ነው ያለው። አንተ በዚህ ሁኔታ ነው የማውቅህ አለው። فأرخى الفتى رأسه ይህ ወጣት ራሱን ዝቅ አደረገ ወደ ታች። وكف عما كان عليه ያንን ይኮራበት የነበረውን አልባሳትንም አስተካከለ፣ ራሱም ተስተካከለ ተሰማውና ማለት ነው። ስለዚህ ተመልከቱ፣ ብዙ ታሪኮች አሉ በኩራት ዙሪያ የሚመጡ ነገሮች። قال الرجل لرسول الله صلى الله عليه وسلم አንድ ሰው ለረሱላችን እንዲህ አላቸው፣ إن الرجل يحب أن يكون ثوبه حسنا ونعله حسنة። አንድ ሰው አልባሳቱና ልብሱ ጥሩ፣ ጫማው ቆንጆ፣ ፕሮቶኮሉ በጣም የጠበቀ እንዲሆንለት ይፈልጋል። ስለዚህ ሰው ምን ትሉ፣ ስለ እንደዚህ አይነት ነገር እንዴት ትለናለህ አላቸው። قال رسول الله صلى الله عليه وسلم إن الله جميل يحب الجمال፣ አላህ ቆንጆ ነው፣ ቁንጅናን ይወዳል። እንዴ الإسلام يدعونا إلى النظافة፣ እስላም እኮ ወደ ንጽህና ጥሪ ያደርግልናል። ይህ ማለት አይደለም። ለኩራት የሚሆነውን ነገር ነው ተው የተባልነው እንጂ ነዛፋማ በጣም ወሳኝና አስፈላጊ ነገር ነው። ፕሮቶኮልን ጠብቅ፣ ንጽህናን ጠብቅ፣ ሰውነትህን ንጹህ አድርግ እና ስለዚህ አንተ አትኩራራበት በዚህ ሁኔታ እንጂ አሉት ረሱል ሰለላሁ ዐለይሂ ወሰለም። ከክብር ተያይዞ የመጣው አልዑጅብ፣ በራስ መደነቅ። የተዓጀብ ባዕዱ ናስ ቢፊዕሊሂ ወቀውሊሂ፣ አንዳንድ ሰዎች በሰሩት ስራ ይደነቃሉ፣ በተናገሩት ንግግር ይደነቃሉ። ባሳለፉትና የሆነ ጥሩ ስራ በሰሩት መልሰው ራሳቸው በመደነቅ ያበላሹታል። አልኪብሩ የዱሉ ዐላ ኢዕጃብን ቢነፍስ ወጉሩር፣ በራስ በነፍስ ትደነቃለህ። ለምሳሌ አቤት በደንብ አላኮራኋችሁም፣ ሰዎቹ ፊት እንደዚህ አልተናገርኩም፣ እንደዚህ አላልኩም ብሎ ራሱን ያደንቃል። እንደገና ይህንን እኮ ህንፃ፣ ይህንን ስራ እኮ፣ ይሄ ድርጅት እኮ እኔ ነኝ ያቋቋምኩ፣ ይሄ ነገር በቃ ወዘተ የመሳሰሉ ነገሮች አሉ። በራስ መደነቅን መጠንቀቅ አለብን። ወሃዚህ ምን አልአፋት አለቲ ቱፍሲዱ ልቁሉብ ወልአብዳን። ይሄ በራስ መደነቅ ብሎ ማለት ወላሂ ልብህንም ሰውነትህንም ታበላሻሃለች፣ ለመጥፎ ነገር ታበቃሃለች። የምትሰራው ስራ ለአላህ ብሎ መሆን አለበት፣ የምትደነቅበት መሆን የለበትም ማለት ነው። የዚህ ተቃራኒ ደግሞ የኪብር የኩራት ተቃራኒ አተዋዱዕ፣ ራስን ዝቅ ማድረግ፣ መተናነስ። ፈድሉ ተዋዱዕ የጂቡ ዐለል ሙእሚን፣ አንድ ሙእሚን በሆነ ሰው ላይ ዋጅብ ይሆንበታል አን የብተዒደ ዐን ሲፋት ልሙተከቢሪን ወዐን ሲፋት አህሊ ናር። ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው ከኩራተኞች ባህሪና ከእሳት ባልተቤቶች ባህሪ መራቅ አለበት። አንድ ሙእሚን ሙስሊም የሆነ ሰው። የቁሉ ረሱሉ ልሙስጠፋ ዓለይሂ ሰላቱ ወሰላም ምን ይላሉ? አላ ኡኽቢሩኩም፣ አልነግራችሁምን? ቢአህል ጀነቲ፣ የጀነት ባልተቤት የሆኑትን ሰዎች ባህሪያቸውን እኔ አልነግራችሁምን? ልንገራችሁ አዳምጡ ማለት ነው። ኩሉ ደዒፊን ፊ በደኒሂ አው ማሊሂ፣ ማንኛውም ደካማ በሰውነቱም በአካሉም ውፍረት የለውም፣ ቀጭን ነው፣ የሚበላውም ዝቅተኛ ነው፣ ሀብት የለውም፣ ትንሽ በሆነች ነገር ይኖራል። ሙተደዒፊን የሕቂሩሁ ናሱ፣ ሰዎች ዝቅተኛ ያደርጉታል። ወየፍተኺሩነ ዐለይሂ፣ በሱ እሱ ምንድን ነው ተው እባክህ ይላል። ይህ ሰው ከአላህ ጋር ያለው ዓላቃነት ከባድ ነው። ይሰግዳል፣ ይጾማል፣ ሐራምን ይሸሻል፣ ሐላልን ይሰራል፣ የአላህን ትእዛዝ ይፈጽማል፣ የቁርአን ትእዛዝ ይፈጽማል፣ ዚክር ያበዛል፣ ምላሱ አላህን ከመዘከር ወደ ኋላ አይልም። ይህ ሰው ሰዎቹ ይንቁታል። የሚበላው ትንሽ ነው፣ ሀብት የለው፣ ድሃ ነው። ለው አቅሰመ ዐለላሂ ለአበረሁ፣ በአላህ ላይ ይህ ሰው ምሎ ዱዓ ቢያደርግ አላህ ይቀበለዋል። ረሱል ናቸው የተናገሩት። ስለዚህ እንዲህ ያለ ሰው የጀነት ባልተቤቶች መሆናቸውን አውቀን እንደነሱ ዛኪር መሆን አለብን። ዒባዳ ማድረግ አለብን። ኩራት ይቅርብን። ዑጅብ የሚባል ነገር ይቅርብን። ይዩልኝ ስሙልኝ የሚባለው ነገር ይቅርብን። አክሰሩ አህሊል ጀነቲ፣ የጀነት ባልተቤቶች አብዛኛቸውም አዱዓፋኡ ወልመሳኪን፣ ደካሞችና ምስኪኖች ናቸው። ቅድሚያ ጀነትን የሚገቡት ደካሞችና ምስኪኖች ናቸው፣ ድሆች ናቸው። ሊአነሁም፣ ምክንያቱም እነዚህ ሰዎች የሚቀድሙ ለምንድን ነው? አቅረቡን ኢለ ተዋዱዕ፣ ለመተናነስ ቅርብ ናቸው። የአላህን ትእዛዝ ለመፈጸም ቅርብ ናቸው። ለዒባዳም ቅርብ ናቸው። ኩራት አይሰማቸውም። ቢሰግዱም ሰገድን አይሉም። ቢጾሙም ጾምን አይሉም። ቢዘክሩ ዘከርን አይሉም። ሰው እንዲያይላቸው አይፈልጉም። ስለዚህ እነዚህ ሰዎች ናቸው ቅድሚያ ጀነትን የሚሞሏት ማለት ነው። ይህ ስንል ሀብታም ዛኪር አይደለም፣ ሁሉም ሀብታም ዛኪር አይደለም ማለት አይደለም። ሁሉም ሀብታም ኩራተኛ ነው ማለት አይደለም።
ሁሉም ባለስልጣን ኩራተኛ ነው ማለት አይደለም። አብዛኛውም ባለስልጣን፣ አብዛኛውም ባለሀብት ምንድነው? ኩራት ይበዛበታል። ከኩራታቸው ትንሽ ዝቅ ይበሉ፣ ኩራት ይቅርባቸው። ይሄ ዱንያ ጥለውት ነው የሚሄዱት። ምክንያቱም በአንድ ከፈን ነው የሚሄዱ። ዓለሙዲን ብናየው ራሱ የአፍሪካችን አለ የተባለው ሀብታም ነው። በአንድ ከፈን ነው የሚሄደው። እንደው እንደ ካፊሮች ራሱ የወርቅ ሳጥን እንኳን አይሰራለትም። ሶስት ከፈን ነው። አቡጀዴ ነው የሚለብሰው፣ ማሙዴ ነው ለብሶ ከፍኖ ታጥቦ የእስላም መቃብር ወስዶ የብቻው ነው የሚገባው። አንዲት እንኳን ከዚህ ሀብቱ አንድ ወርቅ እጁ ላይ ያለች ሰዓቷ እንኳን አትቀርለትም። አንድ ሀብት ከእሱ ጋር አይሄድም። ስለዚህ እኩል ቀብር የሚገባ ሰው፣ እኩል የቅያማ ቀን የሚነሳ ሰው፣ እኩል ሙንከርና ነኪር የሚጠይቁት ሰው፣ ሲራጥ አብሮ የሚጓዝ ሰው። ስለዚህ እንዲህ ያለ ሰው ሊኩራራ አይገባም፣ ራሱን ዝቅ ሊያደርግ ይገባዋል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንደምታውቁት በታሪካችን እንደሚታወቀው ከምስኪኖች ጋር ነበር የሚቀመጡት። እነዚያ ኩራተኞች ከነዚህ ከምስኪኖች የሚቀመጥ ሰውዬ እሱን ነው የምንከተለው ይሏቸው ነበረ። የቅያማ ቀንም ከረሱላችን ጋር አብሮ የሚገቡት ድሆችና ምስኪኖች፣ የአላህ ታዛዦች፣ ለአላህ ዒባዳ የሚያደርጉት ናቸው ማለት ነው። ወሚን ሲፋቲ አህሊል ጀነቲ፣ የጀነት ባልተቤቶች ባህሪያት እስቲ ትንሽ ጠቀስ እናደርግ። አተዋዱዑ ሊላህ፣ አንደኛው አተዋዱዑ ሊላህ ዐዘ ወጀል፣ ለአሸናፊና የበላይ ለሆነ አላህ ሱብሓነሁ ወተዓላ ራሱን ዝቅ አድርጎ መስጊድ ይገባል፣ ውዱእ ያደርጋል፣ መስጊድ ይመላለሳል፣ ቁርአን ይቀራል፣ ከምስኪኖች ጋር ይሆናል፣ ባለው ይለግሳል። ሁለተኛው ዓደሙ ኢሕቲቃር አናስ ወልኢስቲዛኡ ቢሂም፣ ሰዎችን የበታች አድርጎ አያየም። የጀነት ባልተቤት የሆነ ሰው ሰዎችን የበታች ናቸው ብሎ አያያቸው፣ እኩል ነን ይላል። እንደውም ከኔ ይበልጣሉ ብሎ ራሱን ዝቅ አድርጎ ሌሎቹ ከኔ ይበልጣሉ ይላል። አያሾፍባቸውም። የጀነት ባልተቤቶች ባህሪ አተራሑሙ ወተዓጡፉ በይነሁም፣ እርስ በራሳቸው ይተዛዘናሉ፣ ይከባበራሉ። እርስ በራሳቸው ለተራበው ይረዳሉ፣ ለምስኪኖች ይረዳሉ። አራተኛው የጀነት ባልተቤት የሆነ ላ የጅመዑ ልማል ሚን አይ ወጅህን ካን፣ ካገኘው ቦታ ከሐራሙም ከምኑም ከወለዱም ብሩን አይሰበስበውም። ሐላል በሆነ አቅጣጫ ገሽ የሌለበት፣ ማታለል የሌለበት፣ forged ኡን original ነው ብሎ ሳይሸጥ፣ የተለያየ ሽወዳ ሳይሰራ ሀብት ይሰበስባል። ሐላል በሆነ መንገድ ማለት ነው። የጀነት ባልተቤት የሆነ الإنفاق مما آتاه الله في وجوه المشروعة፣ አላህ በሰጠው ሀብት አላህ በሚፈቅደው መንገድ ይለግሳል። ዘካውን በአግባቡ ያወጣል። ሰደቃ በአግባቡ ይሰጣል። ስጦታው አግባብ ባለው ቦታ ሐራም ላልሆነ ነገር ይሰጣል ማለት ነው። ለየቲሞች ይረዳል፣ ለምስኪኖች ይረዳል፣ ለአራሚላዎች ባል ለሞተባቸው ሴቶች ይረዳል፣ ለምስኪኖች የት አሉ ብሎ ይሰጣል። አዲስ ወደ እስልምና ለገቡት ይሰጣል። መስጊድና መድረሳዎችን ያቋቁምበታል። ኸይር ለሆነ መንገድ ይሰጥበታል ማለት ነው በሀብቱ። እንዲሁም ደግሞ አላህ ስድስተኛው ላ የጅሐዱ ኒዕመተ ላህ ስብሓነሁ ወተዓላ፣ የአላህን ኒዕማ፣ አላህ የሰጠውን ኒዕማ ጸጋውን አልሐምዱሊላህ ብሎ ይቀበላል። እኔ እኮ ላቤን ጠብ አድርጌ ያመጣሁት አይልም። ይሄ እኮ ከአባቴና ከአያቶቼ የወረስኩት ነው አይልም። አላህ ነው የሰጠኝ ብሎ አላህን ያመሰግናል። ከሌሎቹ እንዳበለጠው አላህን ያመሰግናል ማለት ነው። ኢንሻ አላሁ ተዓላ አላህ ስብሓነሁ ወተዓላ ጠቅለል ባለ መልኩ إن الله لا ينظر إلى صوركم وأموالكم፣ አላህ ወደ አካላችንና ወደ ሀብታችን አያይም። አላህ ስብሓነሁ ወተዓላ የሚያየው إلى قلوبكم وأعمالكم፣ ወደ ልቦቻችሁና ወደ ስራዎቻችሁ ነው የሚያየው። ስለዚህ ልባችን እባካችሁ ልባችን ንጹህ ኢኽላስ ይኑረው፣ ይዩልኝ ይስሙልኝ አይኑርብን። እንዲሁም ደግሞ ስራዎቻችን ለአላህ ብለን እንስራቸው። ሀብት ምንም አይጠቅምም፣ ከሰራንበት ብቻ ነው የሚጠቅመው። የሚጠቅመን እኛ የሰራነው ስራ ያሰራነው ኸይር ስራ ነው። ሸርም ሰራን ሸሩ ይዘነው ነው የምንሄደው፣ ከኛ ጋር የሚሄደው።
يتبع الميت ከኛ ጋራ ሶስት ነገሮች ይከተላሉ። ቤተሰባችን፣ ሀብታችን፣ ስራችን ይከተላል። ሀብታችንም ቤተሰባችንም ወደ ቤት ሲመለስ ከኛ ጋር የሚቀረው ስራችን ነው። ያንን ስራችን አሳምረን አስተካክለነው ይዘን በኢኽላስ ይዘነው እንሂድ። ሰዎችን አንናቅ። እኔ እዚህ ጋር አጥብቄ የምናገረው እኔ ጀለቢያ ስለለበስ፣ ጀለቢያ ስላሳጠር፣ ሱሪ ለሚጎትቱት ይጎትቱ ማለት አይደለም፣ አይፈቀድም። ልባቸው ጥሩ ሆኖ ቢገኝስ፣ እነሱ ሳሊህ ቢሆኑስ፣ እኛ ትኬት ቆርጠናል። የጀነት መግቢያ ትኬት ቆርጠን ይዘናል። ምኑ ይታወቃል? አላህ ስብሓነ ወተዓላ ልንሞት ስንዝር እስኪቀረን ድረስ የጀነት ስራ ሰርተን ልንሞት ስንዝር ሲቀረን የጀሃነም ስራ ሰርቶ የሚሞተው ስንቱ አለ። እስከ ለተሞቱ ድረስ ደግሞ የጀሃነም ስራ ሰርቶ ሊሞት ስንዝር ሲቀረው የጀነት ስራ ሰርቶ ጀነት የሚገባ ስንቱ አለ። እኛ እኮ ትኬት አልቆረጥንም። አናውቀውም መች እንደምንሞት፣ ምን ሰርተን እንደምንሞት አናውቅም። ስለዚህ ሰዎችን አንናቅ፣ ወጣቶችን አንናቃቸው። ጸጉረ ጨብራራ ይሁን ተው፣ ጨብራራ መሆኑ ፍቃድ ነው ማለት አይደለም። ግን ጸጉረ ጨብራራ ከመስጊድ የማይለይ ስንቱን እናያለን። ወላሂ መስጊድ ገብቶ ቁርአኑን ሲቀራ ሰላቱን ሲሰግድ እናየዋለን። እኛ ጸጉረ ጨብራራ ስለሆነ ይሄ ሲኪን የሚባለው ቃሪያ የሚባለው ልብስ ለብሶ ይገባል። ነዓም ይህ ተፈቅዶለትም ባይሆን ቀልቡ ግን ማን ያውቀዋል? ከአላህ ጋር ያለው አላቃውን ማን ያውቀዋል? እኛ እሱ እንዲርቅ አናድርገው፣ እንዲቀርብ እናድርገው፣ እንምከረው፣ እናስመክረው። በአዋቂዎች ጥሩ ፈገግታ እንስጠው። ለሰጋጅ ወንድሞቻችን ብቻ ሳይሆን ለሌላውም ጥሩ ፈገግታ እንስጠው። አንተን አርአያ እንዲሆን፣ አንተ አርአያ እንዲትሆነው ከፈለክ አንተ ጥሩ ፈገግታ ስጥ፣ ጥሩ ጸባይ ይኑር፣ አኽላቅ የተስተካከለ ይሁን እና ኢንሻ አላሁ ተዓላ አላህ በሰማነው የምንጠቀም ያደርገን። የተናገርኩት ትክክል ከሆነ ከረሱልና ከቁርአን ከሀዲስ ነው። የተሳሳትኩት ከራሴና ከሸይጣን ነው። አላህ በሰማነው የምንጠቀም ያደርገን። ስራችን ሊላህ አላህ ያደርግልን። እኔ ደግሞ ዱዓ የማደርገው ለእናንተ አላህ ኸይረ ጀዛችሁን ይክፈላችሁ። እኔ እውቀት ኖሮኝ አይደለም፣ የእናንተን ሞራል አይቼ ብቻ ነው የገባሁበት ይሄ ጉዳይ። ስለዚህ ሌሎች ታላላቅ አዋቂዎቻችን እየጠራችሁ ምክር ስጡ። إن شاء الله تعالى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اهدنا واهد بنا سببا لمن اهتدى. ربنا إننا آمنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. يا مقلب القلوب ثبت قلوبنا على دينك، يا مصرف القلوب صرف قلوبنا على طاعتك. اللهم إنا نسألك الهدى والتقى والعفاف والغنى. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم اغفر لنا ولوالدينا ولجميع المؤمنين والمؤمنات والمسلمين والمسلمات الأحياء منهم الأموات برحمتك يا أرحم الراحمين. اللهم إنا نسألك من خير ما سألك منه عبدك ورسولك محمد صلى الله عليه وسلم وعبادك الصالحون. اللهم إنا نعوذ بك من شر ما استعاذك منه عبدك ورسولك محمد صلى الله عليه وسلم وعبادك الصالحون. أنت المستعان وعليك البلاغ ولا حول ولا قوة إلا بالله. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.